አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ይበልልኝ። ለምትሰጡ ሀሳብና አስተያየት ጀዛኩሙላህ ኸይረን ብያለሁ። ዛሬም ኢንሻአላህ ከባለፈው የቀጠለ ክፍል 2 የእምነት መሰረቶችን ይዤላችሁ ቀርቤያለሁ። ያው እንደተለመደው ሀሳብ አስተያየቶቻችሁ አይለይም ማለት ነው። ክፍል 2 ኢንሻአላህ የኢስላም ማዕዘናት ወይም አርካኑል ኢስላም ይላል። የኢስላም ማዕዘናት ማለት ሃይማኖቱ የታነጸባቸው የማዕዘን መሰረቶች ማለት ነው። እነሱም ቀጥሎ በእብኑ ዑመር አማካኝነት በተላለፈው ነቢያዊ ሐዲስ ውስጥ የተመለከቱት አምስት ማዕዘናት ናቸው ይላል። ኢስላም የተገነባው በአምስት ነገሮች ላይ ነው። ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የአላህ አገልጋይና መልእክተኛ መሆናቸውን መመስከር፣ ደንቡን ጠብቆና አዘውትሮ ሶላት መስገድ፣ ዘካ መክፈል፣ የረመዳን ወር መጾምና ሀጅ ማድረግ ናቸው ይላል። አንደኛ፣ ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የአላህ አገልጋዩና መልእክተኛ መሆናቸውን መመስከር። ይህ ቃል ምስክር በፍጹምነትና በቁርጠኝነት ከልብ አምኖ በመቀበል በአንደበት የሚገለጽ ምስክርነት ነው። በእርግጠኛነቱና በቁርጠኝነቱ የአይን አማኝነት ያክል ምስጢርነት ተብሏል። ይህ ቃል ምስጢርነት ሁለት ክፍሎች ቢኖሩትም ለአላህ ተውሂድና ለሙሐመድ መልእክተኛነት የተሰጠ ሁለት አይነት ምስክርነት ቢሆንም እንደ አንድ ማዕዘን ብቻ ይወሰዳል። ለዚህ ምክንያት አንዱም ነቢዩ ሰለላሁ ዐለይሂ ወሰለም የአላህን መልእክት የሚያስተላልፉ በመሆናቸው እርሳቸው የአላህ አገልጋይና መልእክተኛ መሆናቸውን መመስከር ከአላህ በስተቀር ሌላ አምላክ እንደሌለ በማረጋገጥ የተሰጠውን ቃለ ምስክርነት የሚያሟላ በመሆኑ ነው። ወይ ደግሞ ሁለቱ ቃለ ምስክርነት ስራዎች አላህ ዘንድ ትክክለኛ ሆነው እንዲገኙና ተቀባይነት እንዲኖራቸው ለማድረግ ዋነኛው መሰረት በመሆናቸው ነው። ለአላህ ሱብሓነሁ ወተዓላ ፍጹም ሳይሆኑና የመልእክተኛውን ፈለግ ሳይከተሉ አንድ ስራ ትክክለኛ መሆንም ሆነ ተቀባይነት ማግኘት አይችልም። ለአላህ ሱብሓነሁ ወተዓላ ፍጹም በመሆን ከአላህ በስተቀር ሌላ አምላክ አለመኖሩን የመመስከሩ ሁኔታ ይረጋገጣል። የአላህን መልእክተኛ በመከተልም ሙሐመድ የአላህ አገልጋይና መልእክተኛ መሆናቸውን የመመስከሩ ሁኔታ ይረጋገጣል። ከዚህ ቃለ ምስክርነት አቤተ ጥቅሞች መካከል ልብና ነፍስን ከፍጡራን ባርነት ነፃ በማውጣትና ከነቢያት በስተቀር ለሌሎች ተከታይ ከመሆን ማላቀቅ ይገኙበታል ይላል። ሁለተኛ፣ ሰላትን አዘውትሮ መስገድ ይላል። ይህ ማለት አዘውትሮ በተሟላ ሁኔታ ስነ ስርዓቱንና ወቅቶችን ጠብቆ በትጋት በመስገድ አላህን መገዛት ማለት ነው። ሰላት ከሚያስገኛቸው ጥቅሞች መካከል የልብ ወይም የመንፈስ እርካታ፣ የአይንን ማረፊያ ማግኘት፣ ከመጥፎና ከሚጠሉ ነገሮች ማራቅ ይገኙበታል። ሶስተኛ፣ ዘካት መስጠት። ዘካ ከሚከፈልባቸው የሀብት አይነቶች በግዴታነት የተደነገገውን የሀብት መጠን ለሚገባቸው ክፍሎች በመስጠት አላህን ሱብሓነሁ ወተዓላ መገዛት ነው። ከጥቅሞቹ መካከል ነፍስን ከወራዳ ባህሪ፣ ከንፉግነት ማጽዳትና የኢስላምና የሙስሊሞችን ችግር መቅረፍ ይገኙበታል። አራተኛ፣ የረመዳንን ወር መጾም። በረመዳን ወር ቀናትና ጾምን ከሚያስገድፉ ነገሮች ራስን ቆጥቦ በመዋል አላህን መገዛት ነው። ከውጤቶቹ መካከል ራስን ለአላህ ሱብሓነሁ ወተዓላ ውዴታ ብሎ ከሚወዱት ነገሮች መቆጠብ መለማመድ አንዱ ነው። አምስተኛ፣ የሀጅ ስነ ስርዓት ወይም ጸሎት ማድረስ። ይህ ደግሞ ወደ ተከበረው የመካ መስጊድ በመጓዝ የሀጅ ስነ ስርዓት ወይም ጸሎትን በማድረስ አላህን ሱብሓነሁ ወተዓላ መገዛት ነው። ይህ ደግሞ ወደ ተከበረው የመካ መስጊድ በመጓዝ የሀጅ ስነ ስርዓት ወይም ጸሎትን በማድረግ አላህ ሱብሓነሁ ወተዓላ መገዛት ነው። ከውጤቶቹ መካከል የአላህን ትዕዛዝ ለመፈጸም ሲባል ኢኮኖሚያዊ፣ አካላዊ ጥረትና መስዋዕትነትን የመክፈል ልምድ ማስገኘት አንዱ ነው። በዚህ ምክንያት ነው ሀጅ በአላህ ሱብሓነሁ ወተዓላ መንገድ የሚደረግ አንድ አይነት ትግል ወይም ጅሃድ የሆነው። የእነዚህ የተጠቀስናቸውና ሌሎች ያልጠቀስናቸው የማዕዘናቱ ጥቅሞችና ሰዎችን በፍትህና በትክክለኛነት የሚኗኗር ንጹህና የጠራ እስላማዊ ሕዝብ ማድረግ ያስችላሉ። ከአምስቱ የኢስላም ማዕዘናት ውጭ ያሉት ሌሎች የኢስላም ህግጋት እነዚህ መሰረቶች የተቃኙ ይሆናሉ። የህዝቡ አጠቃላይ አኗኗርም ሃይማኖታዊ ሁኔታ ጥሩ ሆነው ሲገኙ ይሻሻላል። ሃይማኖታዊ ጉዳዮችን በተበላሹ መጠንም አጠቃላይ መሻሻሉን ይቀርበታል። ይህን እንዲገለጽለት የፈለገ ሰው የሚከተለውን የአላህ ሱብሓነሁ ወተዓላ ቃል ያንብብ። የከተማዋም ሰዎች ባመኑና በተጠነቀቁ ኖሮ በእነርሱ ላይ ከሰማይም ከምድርም በረከቶችን በከፈትንላቸው ነበር። ግን አስተባበሉ። ይሰሩት በነበረውም ኃጢአት ያዘናቸው የከተማዋ ሰዎች እነሱ የተገኙ ሆነው ቅጣታችን ሌሊት ሊመጣባቸው አይፈሩምን? የከተማዋ ሰዎችና እነሱ የሚጫወቱት ሆነው ሳሉ ቅጣታቸውን ቀን በረፋድ ሊመጣባቸው አይፈሩምን? የአላህንም ማዘናጋት ወይም አስመችቶ በድንገት መያዙን አይፈሩምን? የአላህንም ማዘናጋት ከከሳሪዎች ህዝቦች በስተቀር የሚተማመን የለም። ከከሳሪዎች ህዝቦች በስተቀር የሚተማመን የለም። የኢስላም አቂዳ መሰረቶች። ቀደም ሲል እንዳወሳነው ሁሉ የኢስላም ሃይማኖት አቂዳ ወይም እምነትና ሸሪዓ ወይም ድንጋጌ ነው። አንዳንድ ህግጋቱን በመጠቀም የሸሪዓው መሰረት ተደርገው የሚቆጠሩ ማዕዘኖቹን አስተውለናል። የኢስላም አቂዳ መሰረቶች ደግሞ በአላህ፣ በመላእክቱ፣ በመጽሐፍቱና በመልእክተኞቹ ወይም በነቢዮቹ፣ በመጨረሻው ወይም በትንሣኤ ቀንና መልካምም ሆነ መጥፎ የአላህ እውቀትና በእርሱ መሻት የሚፈጸም መሆኑን በማመን ላይ ይታነጻል። የአላህ መጽሐፍት ወይም ቁርአን ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ሕይወትን፣ ሱናን እና እነዚህን የእምነት መሰረቶችን አመላክተዋል ይላል። ቀጣዩን ክፍል ቀጣይ ጊዜ ኢንሻአላህ አቀርብላችኋለሁ። አሁንም ሀሳብ አስተያየቶቻችሁ አይለየን። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።